ተመልካቾቻችን፣ ዛሬ ይዤላችሁ የቀረብኩት እንግዳ ለ social media አዲስ አይደሉም። ለእኛ ለኢትዮ ጠያቂ ግን የመጀመሪያቸው ነው። ኢንጂነር ግደይ ዘርአጽዮን ይባላሉ። ኢንጂነር ግደይ ብዙውን እድሜያቸውን ኢትዮጵያ ውስጥ ዲሞክራሲ ለማምጣት ከሚታገሉ ሰዎች አንዱ ናቸው። እንደሚታወቀው የህወሀት ወይም የ TPLF መስራች አባል ነበሩ። ከዛም ውጭ አገር ቤት አሁን ኢትዮጵያ ውጭ ይኖራሉ። ግን ምንጊዜም ቢሆን ኢትዮጵያ ውስጥ ያለውን ለውጥ በመከታተልና የተሻለ ዲሞክራሲያዊ ሁኔታ ለመፍጠር ትግላቸውን ያለማቋረጥ በማካሄድ ላይ ይገኛሉ። እንግዲህ በቀጥታ ወደ ኢንጂነር ከመውሰድ በፊት ተመልካቻችን እንደተለመደው ፕሮግራማችን እስከ መጨረሻው ተከታተሉ። እንደዚሁም subscribe እና like በማድረግ ትብብራችሁ እንደተለመደው አይለየን። አመሰግናለሁ። ጤና ይስጥልኝ ኢንጂነር፣ እንኳን ደህና መጣ።
ጤና ይስጥልኝ አቶ አለሙ፣ እንኳን ደህና ቆያችሁ።
አዎ፣ ዛሬ ባለው ጊዜ ይህንን የሀገራችን ሁኔታ ያለውትን እይታ ለማካፈል በፈቃደኝነት ስለመጡ በጣም አመሰግናለሁ። እንግዲህ በቀጥታ ጊዜ ሳንጨርስ ሳናጠፋ በቀጥታ እንሂድና ያው ለመጀመር ሁልጊዜም በጥቅሉ የሀገራችን ሁኔታ አሁን ባለበት ሁኔታ እንዴት ያዩታል?
እሺ፣ በቅድሚያ ይህንን እድል ስለሰጠኝ በጣም ነው የማመሰግነው። አሁን ባለው ሁኔታ ስለ ሀገራችን ያለው ሁኔታ እና ወደፊት ምን መደረግ አለበት በሚሉት አጀንዳዎች ላይ ለመወያየት እድል ስለሰጠኝ በጣም አመሰግናለሁ። አሁን ሀገር ቤት ያለው ሁኔታ ስንመለከተው መቼስ ሁሉም ገጽታው ምስቅልቅል የወጣበት ሁኔታ እንዳለ ነው የምታየው። በፖለቲካውም፣ በኢኮኖሚውም፣ በ social ማህበሩም፣ ሰብአዊ ህብረተሰባዊ ሁኔታውም ብዙ ምስቅልቅል ያለበት ሁኔታ ነው። ኢትዮጵያ ውስጥ አሁን ላለፉት 6 ዓመት በተለይ፣ ከዚያም ቆይቷል፣ ግን ላለፉት 6 ዓመት የተለያዩ ጦርነቶች የተካሄዱበት፣ ትልቅ ትልቅ ጦርነቶች፣ ከትግራይ ጋር የነበረው ጦርነት፣ በየአካባቢው የተነሱት አንዳንድ የታጠቁ ኃይሎች ጦርነት፣ አሁን ደግሞ ከአማራ ፋኖ ጋር ያለው ጦርነት ትልቅ ሀገሪቱን በሰውና በንብረት ትልቅ ጉዳት የሚያደርስ ጦርነቶች መኖራቸውን እያየን ነው። ከዚህ አልፎ ኢኮኖሚው ራሱ በጣም inflation ማለት inflation ያጠቃው ኢኮኖሚ፣ ህዝቡ የኑሮ ሁኔታ በጣም የተወደደበት፣ ብዙ ችግር ያለበት ህብረተሰብ መሆኑን እናያለን። ከዚህ አልፎ ያው እንግዲህ በጦርነቱም በዚህ በወሰን በክልሎች መካከል የሚደረገው ግጭትም ምክንያት ብዙ ሰው የተፈናቀለበት ሁኔታ እና ብዙ የህይወት ጥፋትም የደረሰበት ሁኔታ እናያለን። አሁን በእርዳታ የሚፈልግ፣ በረሃብ የሚገኝ ህዝብ በብዛት እንዳለ እስከ 30 ሚሊዮን ድረስ የሚገመት ነው። በዚሁም ላይ ድርቅ ነበር አለ እና ይህ ሁሉ ተደማምሮ መቼስ ኢኮኖሚው በጣም የዘቀጠ፣ ህዝቡ በጣም ችግር ላይ ያለበት ሁኔታ ላይ ነው ያለ ነው። ከዚህ አልፎ አስተዳደሩ ራሱ በጣም አንድ dictator ወይም ፍጹም dictator የሆነ መሪ ስርዓት ነው ያለው። በሀገሪቱ የህዝቡ ደህንነት ምንም guarantee ወይም ዋስትና የሌለው መሆኑን እናያለን። ማንም ሰው በሆነ ሁኔታ ሊታሰር፣ ታፍኖ ሊጠፋ፣ ሊወሰድ የሚችል መሆኑን እናያለን። ይሄ በመንግስት መዋቅሮችም ከመንግስት ውጭ የሆኑ ለገንዘብ ብለው ዘራፊዎችም ሰውን እያፈኑ የሚወስዱበት እና የሚያጠፉበት ሁኔታ እናያለን። እና መንግስት ህብረተሰቡን አፍኖ በመያዙ የዲሞክራሲ ጭላንጭሉ የጠፋበት ሁኔታ ነው ያለው። አሁን እንደምታየው ማንም ሰው ደፍሮ ለመናገር የሚችል፣ ፖለቲካዊ አስተያየቶችን ለመስጠት ወይም ወቀሳዎችን ለማቅረብ የሚችልበት ሁኔታ የለም።
እንዲያውም ካየኸው ፓርላማ ውስጥ እንኳን የማይቻልበት ሁኔታ ነው። እና ፓርላማ ውስጥ ሀሳባቸውን የገለጹ ወይም ለየት ያለ አመለካከት ያላቸው ሰዎች ያለምንም ምክንያት እስር ቤት እንደወረዱ፣ እንደተወሰዱ እናያለን። እስካሁን ድረስ ታስረው የሚሰቃዩ እንደነ ዮሐንስ ቧያለው፣ እንደነ ክርስቲያን የመሳሰሉ፣ even ከፓርላማው ምንም ሕግ የማይገዛው ስርዓት እንዳለ ነው የምናየው። የአንድ ሰው dictator፣ ፍጹም dictatorship ያለበት ሁኔታ ነው የምናየው። አብይ አህመድ ፓርቲውንም ፓርላማውንም ሁሉንም እንትን የሚቆጣጠርበትና እንደፈለገው የሚያዘው፣ እንደፈለገው የሚያደርግበት ሁኔታ ነው ያለው። እና የሀገራችን ሁኔታ በጣም መጥፎ ሁኔታ ላይ ነው ያለነው ለማለት ነው የምችለው በአጠቃላይ ስመለከተው። እንግዲህ በዝርዝር ብዙ ነገር ሊነገር ይችላል። በአጠቃላይ ግን እንደዚህ አይነት ድባብ ያለበት ሁኔታ ነው ያለው።
እሺ፣ ቀጥታ አሁን በሰሞኑን የአብይ ወይም የብልጽግናና ህወሓት አንድ ስምምነት ላይ እንደደረሱ ግልጽ አድርገዋል። በእነሱ አጠራር የጸረ ሰላም የሆኑትን ኃይሎች ይበሉ እንጂ ያው ትኩረቱ ወደ አማራው እንደሆነ ለማንም ግልጽ ነው። ይሁንና አሁን ብዙዎች ስጋት ያመጣው ምናልባት ይሄ አሁን የሁለቱ ጥምረት እንደገና ኢህአዴግን ለመመለስ ታስቦ ይሆን ወይስ ደግሞ በተለያዩ የኢትዮጵያ ክፍሎች በደቡብ፣ በአፋር፣ በሶማሊያ እና በኦሮሞ ክፍል ያሉ በኢትዮጵያነታቸው የማይደራደሩ ኃይሎችን በጋራ ለመምታትም ሊሆን ይሆን የሚል ስጋት ጭሯል። እንዴት ያዩታል ይህን ሁኔታ?
አዎ፣ እንግዲህ ከፕሪቶሪያው ስምምነት በኋላ በትግራይ የነበረው ጦርነት ማቆሙና ሰላም ይመጣል የሚል ዓላማ ይዞ የተነሳ ነገር ነው። ግን ይሄ ስምምነቱ በተግባር ላይ እንዳልዋለ ከመጀመሪያው ቀን ጀምረን ስንገልጸው የነበረ ነገር ነው። አንደኛ የፕሪቶሪያው ስምምነት በዚህ በግጭቱ ውስጥ የነበሩት ኃይሎችን በሙሉ ያላሳተፈ በመሆኑ ምንም አይነት መፍትሄ ሊያመጣ እንደማይችል የታወቀ ነገር ነው። የአማራ ኃይል አለ፣ የኤርትራ ኃይል አለ። በዚህ ግጭት ውስጥ በጦርነቱ ውስጥ የነበሩት ማለት ነው። እነሱን አላሳተፈም እና ምናልባትም አፋር በአካባቢ ምክንያት ትልቅ እንትን የደረሰባቸው፣ እነዚህን ሁሉ ያሳተፈ ስላልነበረ ምንም አይነት ውጤት የትም ሊሄድ እንደማይችል የታወቀ ነገር ነው። ከዛ አልፎ ግን በስምምነቱ ደረጃ እንኳን መፈጸም የሚገባቸውን ነገሮች አለመፈጸም ራሱ ብዙ ጣጣ ሊያመጣ እንደሚችልም እየታየን የመጣ ነገር ነው። ይሄ በሆን ተብሎ እነ አብይ TPLFን እንዳይዳከም እና የአማራውን ኃይል እንዲገታለት ወይም ተገዳዳሪ እንዲሆንለት እሱንም ለመጠቀም ፈልጎ ያቆየው ነገር መኖሩን በደንብ አይተናል። የትጥቅ መፍታቱ ጉዳይ ለምሳሌ ትጥቅ እንዳይፈታ እንዳደረገው አይተናል። TPLFን በቀጥታ ዝም ብሎ ስልጣን ላይ እንዲመጣ አድርጎታል። ከዚያ በኋላ እንግዲህ ሁለቱም በድብቅ እየተገናኙ የሚመክሩትና የሚያሴሩት ብዙ ነገር ሊኖር እንደሚችል ይታየናል። የመጀመሪያው እንግዲህ አብይ ከእነሱ ጋር ሰላም አረኩኝ፣ ከ TPLF ጋር ሰላም አረኩኝ ሲል ፋኖን መምታት ነው የጀመረው። ትጥቁን አስፈታለሁ፣ ትጥቁን ብቻ ሳይሆን ቀበቶውንም አስፈታለሁ ብሎ ፎክሮ ያው እንግዲህ እንዳየኸው ይሄ አንድ ዓመት ከምናምን እሱ በከፈተው ጦርነት የተነሳ ነው። እርግጥ የአማራ ሕዝብ ራሱ ብሶት ነበረው። ለብዙ ዓመት የተሰቃየ ህብረተሰብ ነው። ባለፈው TPLFን በስልጣን በነበረበት ኢህአዴግ፣ አሁን ደግሞ በዚህ ባለፈው 6 ዓመት ሙሉ ብዙ ግፍ የደረሰበት ህብረተሰብ ነው እና እንደ ዜጋ ያልተቆጠረበት በየአካባቢው በተለይ በእነ ሲዳሞ፣ ወለጋ አካባቢ እየተገደለ፣ እየተፈናቀለ፣ ንብረቱ እየወደመ የሄደ ህብረተሰብ ነው። አዲስ አበባም ጭምር ሳይቀር እንኳን እንዳይገባ የተከለከለበት ሁኔታና ቤቶችም ሲፈርሱ እየተለዩ የሚፈርሱበት፣ ብዙ ብቻ ብዙ ችግር የደረሰበት ህብረተሰብ ነው። ይህን ሁሉ ችሎ የቆየ ቢሆንም ከዛ በኋላ ደግሞ ፋኖን ትጥቅ አስፈታለሁ ብሎ ጦርነት መጀመሩ ራሱ ይህንን አሁን ያለንበትን ሁኔታ ፈጥሯል ማለት ነው። አሁን ኢትዮጵያ ውስጥ ትልቁ ኃይል ፋኖ ነው። ይህንን መንግስት እያንገዳገደ ያለው ኃይል ፋኖ ነው። በአንድ ዓመት ውስጥ ከምጠብቀው በላይ ነው እንግዲህ እድገቱ። ህዝቡ በብዛት ተሰልፏል። የኢትዮጵያ ሰራዊት በአብዛኛው፣ ሁሉም ማለት ትችላለህ፣ አሁን እንግዲህ በአማራ አካባቢ ነው ያለው እና ከዚያ ለመውጣት የማይችልበት፣ በየቀኑ በየሰዓቱ ኪሳራ የሚደርስበት፣ በአንጻሩ ደግሞ የአማራ ፋኖ እየተጠናከረ የሚሄድበት ሁኔታ ነው የምናየው። እና አሁን እንግዲህ በዚህ ሁኔታ ላይ ህወሓትና ይሄ ብልጽግና ይገናኛሉ፣ ወደ አንድ እየተስማማን እያደረግን ነው፣ እየፈታነው ነው ምናምን የሚሉት በፕሪቶሪያ ስምምነት ነው ምክንያት የሚሰጠው። ግን TPLF አሁን እንደ በህግም የማይታወቅ ድርጅት ነው። በኃይልም እስከዚህም ድረስ አይደለም። በህብረተሰቡም በጣም የተጠላ እንትን ነው እና እሱን እንግዲህ አስገድዶ ወይም ወደ ብልጽግና እንዲገባ ወይም ደግሞ የእሱ ተባባሪ እንዲሆን እያደረገው መሆኑን እናያለን። እና አሁን የሚያደርጉት ሂደት በድብቅም ቢሆን የሚያሴሩት ነገር፣ ሁለቱም እየተገናኙ የሚያደርጉት ነገር የአማራን ትግል ለማዳከም፣ አማራን ከትግራይ ጋር ለማጋጨት መሞከር፣ TPLF ንም ምናልባት አስገድዶ ወደዚህ ሂደት እንዲገቡ ማድረግ የሚያስችለው ሁኔታ ለመፍጠር የሚያደርገው ሁኔታ ነው የምናየው።
ከዚህ ጋር አብረው እንዲያዩልን እንዲያውም አሁን ባነሱት በዚህ ህወሓት ልክ እንደተባለው ብዙዎችም እንደሚገምቱት የድሮ የህዝብ ድጋፍም አጥቷል። ጉልበቱ ተመናምኖ አሁን ራሱን ችሎ መቆም የማይችልበት ደረጃ ስለደረሰ እና አብይ አሁን እንደፈለጉ የተጠቀሙበት እንደ ቅጥረኛ ምናልባትም ወደ ራያና ወደ ወልቃይትም እንዲዘምት ያደረጉት የእነሱም ትዕዛዝ ተጨምሮ ነው የሚሉ አሉ። ይህ አካሄድ ለትግራይ ህብረተሰብም ለአማራ ህብረተሰብም ምን አይነት ሁኔታ የሚፈጥር ይመስልዎታል?
እንግዲህ TPLF ምክንያት የሚያደርገው ያው በስምምነቱ፣ ፕሪቶሪያ ስምምነት መሰረት መንግስት በውጭ ኃይሎች በአማራ እና በኤርትራ የተያዙትን መሬቶች ማስረከብ አለበት ለ TPLF የሚለውን እሱን እንዲያደርግ ግፊት እያደረግን ነው ነው የሚሉት። ግን አሁን እንዳየነው በራያ ለምሳሌ የተወሰነ ትጥቅ ይዘው ኢትዮጵያ ሰራዊትም ተባባሪ ሆነው ወደ እነ ራያ ለመግባት እንደሞከሩ አይተናል። ወደ ወልቃይትም እንደዚህ አይነት ሙከራ ለማድረግ እንደሚሞክሩ የሚታይ ነገር ነው እና ግን አቅማቸውስ ይፈቅዳል ወይ አይፈቅድም ነው ጥያቄው። እንግዲህ ይህንን ነገር የኢትዮጵያ መንግስትም ብልጽግና ሰራዊትም ተጋፍቶ ሊሄድበት የማይችል ሁኔታ ነው። ትግራይ ኃይልም ራሱ በዚህ ጉዳይ ላይ እንግዲህ ቀስ እያሉ ህዝቡን ወደ ጦርነት እንደማይፈልግ በግልጽ ስላስቀመጠ ቀስ እያሉ ወደዛ ወደ ጦርነት እንዲገባ እያደረጉት መሆኑ የሚታይ ሂደት ነው እንግዲህ። እና well ችግር ሊፈጥር ይችላል። በሁለቱም ህዝብ እንደገና የበለጠ መቃቃርን የሚፈጥር ሁኔታ ነው። ይሄ የተፈናቀለ ህዝብም አሁን ከክረምት በፊት መመለስ አለበት የሚል ምክንያት ነው የሚሰጡት። ግን በእንደዚህ ሁኔታ በኃይል ተመልሶ በሰላም ለመኖርስ ይችላል ወይ? እንደዚያ ምንስ ሊሰራ ይችላል? ህዝቡስ ተማምኖ ሊሄድ ይችላል ወይ የሚለው ሌላ ጥያቄ ነው። እና ይሄ ነገር በሰላም ካልተፈታ፣ ከጎረቤቶች ጋር በሰላም የማይፈቱት ከሆነ ምንም ውጤት የሚያመጣ ነገር አይደለም። ያው ተመልሶ ወደ ጦርነት ነው። ጦርነቱ ደግሞ አሁን ለትግራይ ህዝብም የማይጠቅም፣ እንዲያውም በይበልጥ ሊጎዳው የሚችል መሆኑን ነው የሚታይ።
አመሰግናለሁ ኢንጂነር። እዚህ ላይ አሁን ወደ እንትኑ ብንሄድ፣ አሁን ሀገራችን በቅርብ በሰሞኑ መንግስት ብልጽግና የተያዘው አዲስ እንትን በየቦታው የሚያስተዋውቁት ለችግሩ መፍትሄ ምርጫ ነው ወደሚለው የሚሄዱ ይመስላል። ያ ደግሞ እንደማይሆን ይታወቃል፣ ግን ህዝቡን ማደናገሪያ ነገር ይመስላል። በዛ ላይ ደግሞ ዋናው መሳሪያ ያደረጉት የምክክር ኮሚሽን እና የምርጫ ቦርዱን ነው። በትክክል በእነዚህ ሁለት ተቋሞች ችግሩ የሚፈታ ነው? እነዚህ ተቋሞችስ ነፃነት ይኖራቸው እንደፈለጉ ማድረግ የሚችሉ ከቁጥጥር ውጭ የሆኑ ናቸው? በዚህ ላይ እንዴት ያዩታል?
አዎ፣ እንግዲህ በብልጽግና ይሄ ዝም ብሎ ለሸፈጥ፣ ለ public consumption፣ ለዓለም ህዝብም እንትን ለማድረግ የሚሞክረው ሂደት እናያለን። ግን የምክክር መድረክ ማድረግ ከሆነ እንግዲህ ዲሞክራቲክ የሆነ ሁኔታዎችን ይጠይቃል። በኢትዮጵያ ምንም ዲሞክራቲክ የሆነ ህይወት የለም። ድርጅቶች ለመናገር አይችሉም። ግለሰቦች ለመናገር አይችሉም። እንዳየኸው የፓርላማ ሰዎች እንኳን ታስረው ማስፈታት የማይችል መድረክ ምን አይነት ነገር ሊያመጣ ይችላል? ራሱንም መከላከል የማይችል የውይይት መድረክ ነው እና ይሄ መድረክ እንዲሁ ዝም ብሎ ለይስሙላ ካልሆነ በስተቀር የሚያመጣው ምንም ለውጥ የለም። ምርጫ የሚባል ነገር በአሁኑ ሁኔታ ምርጫ የሚባል ነገር የለም። ዲሞክራቲክ ህይወት የለም በኢትዮጵያ ውስጥ። የአንድ ሰው ፍጹም እንትን dictatorship ነው ያለው አሁን እና በዚህ አምባገነን እየተመራ ምርጫም ይሁን ዲሞክራሲያዊ ውይይት ለማድረግ የሚቻልበት ሁኔታ የለም። ከዚህ አልፎ በኦሮሞም ደረጃ ብንሄድ እንግዲህ በብዙ ጊዜ የኦሮሞነቱን እንትን ለማሳየት ይሞክራል። የኦሮሙማ ዓላማን ለማስፈጸም እየሄደ መሆኑን በብዙ መንገዶች ያሳያል። ሄዶ ህዝቡን ጋር የእኛ መንግስት ነው፣ ከአሁን በፊት የነበሩትን ጠላቶቻችንን አሸንፈን ተቆጣጥረናል እና ይሄ ከእጃችን እንዳይወጣ እያለ ህዝቡንም እንትን ለማድረግ ይሞክራል። ግን ኦሮሞ ውስጥ ትልቅ ተቃውሞ እንዳለ እናያለን። ሸኔ የሚለው ኃይል ራሱ ትልቅ ተገዳዳሪ ኃይል እንደሆነና ብዙ ጦርነት እንዳለ፣ በዚያም ጦርነቶች የቆዩ መኖራቸውን እናያለን። Even ተቃዋሚዎቹ በሰላም እንታገላለን የሚሉ ኃይሎችም ይሄ መንግስት undemocratic መሆኑ፣ የኦሮሞን ህዝብ ሊወክል እንደማይችል እየተናገሩና እንትን እያሉ ነው። እንግዲህ በዚህ ሁኔታ ላይ ምን አይነት የምክክር መድረክ ነው ሊኖር የሚችለው? ምን አይነት ምርጫ ነው ሊደረግ የሚችለው? ምንም ተስፋ የሌለው ነገር ነው እና እኔ ብዙ ትርጉም የሚሰጠው አይመስለኝም። ለሽፋን ሊያቀርበው ይችላል፣ ግን እንግዲህ ሁኔታው ይህንን ነው የሚያሳየው።
ግን እኮ እዚህ ላይ ሰሞኑን አሁን ወደ ጎርጎራ እና ወደ ባህር ዳር በሄደበት ወቅት ለፋኖ ጥሪ አድርጓል። ለምን ነው ፋኖ ጥሪውን የማይቀበለው?
እንግዲህ በፋኖ እስካሁን ድረስ ለፋኖ formal የሆነ ጥሪ አላቀረበም። እስካሁን ድረስ የሚያቀርበው ጥሪ ዝም ብሎ እንደ ቀልድ አይነት ነገር የሚጥለው ጣል የሚያደርጋቸው ቃላቶች ናቸው። በአግባቡ ይሄ እንቅስቃሴ መኖሩን አምኖ internationally በታወቀ ሁኔታ ምናልባትም international intermediators ወይም ሽማግሌዎች በሚገኙበት ሁኔታ አድርጎ ሊጠራ የሚችል ጥሪ አላቀረበም እና ለእሱ ጥሪ መልስ እኔ ተገቢ ሌላ መልስ የሚሰጠው መስሎ አይታየኝም። ግን ፋኖ በአጠቃላይ እንግዲህ በአመለካከት ደረጃ ከዚህ መንግስት ጋር ለመነጋገር አንችልም፣ ውሸታም መንግስት ነው፣ ቃሉን የማይጠብቅ መንግስት ነው፣ እንግዲህ ብዙ ነገሮች ያቀርባሉ። በፋኖ በኩል ሆኜ ስመለከተው እንግዲህ ለድርድር ክፍት አንሆንም ማለት ትክክል አይደለም። ለድርድር በማንኛውም ጊዜ ክፍት ማድረግ አለባቸው። የሚያቀርቡት conditions ነው፣ ማለት ቅድመ ሁኔታዎችን ይሄ ካልተሟላ፣ ይሄ ወይም እስኪሟላ፣ ይህንን እስኪያደርግ ድረስ አንሳተፍም ማለት ይቻላል። ግን ጠቅላላ ድርድርን እንትን ማጣጣል ጥሩ አይመስለኝም። Politically ም diplomatically ም ለፋኖ የሚጠቅም አይመስለኝም። እና ግን እስካሁን ድረስ የተደረጉት ጥሪዎች real እውነተኛ ጥሪዎች እንዳልሆኑ፣ ምንም እዚህ ግባ የምትላቸው ጥሪዎች እንዳልሆኑ ነው።
ዛሬ አሁን ካነሱት ጋር በትክክል እንዲያውም ዛሬ ቀኑ ሙሉ በየቦታው የሚንጸባረቀው የአሜሪካን ኤምባሲ ጥሪ አድርጎ ለፋኖ፣ ፋኖ አልተቀበለም የሚባል ነበር። ግን የፋኖ ቃል አቀባይ ዛሬውኑ ግልጽ አድርጓል። ምንም አይነት formally ይሄን የሚመለከት ምንም አይነት ጥሪ አልቀረበም። እንዳሁን እርስዎ እንዳሉት እኛ ያንን ሁኔታ በአግባቡ መልክ ባለው በነፃ እውነተኛ ሁኔታ ከተፈጠረ፣ ጥሪ ከተቀበለ ከመጣ መልስ ይኖረናል። ሁልጊዜም ያን መልስ አንሰጥም ወይም መጠየቅ የለበትም አንልም እና የተደረገ ምንም ነገር እንደሌለ ለህዝብ እንዲያውቅ ነው ያደረገው እና ትክክል ነው። ከአሁን እርስዎ ከጠየቁ ያነሱት ጋር የሚሄድ ነው። ሌላው እንግዲህ ያው ብዙ አሁን በኢትዮጵያ ያለው ሁኔታ መንግስትም አይታመንም። የሚያደርጋቸውም ነገሮችም ዲሞክራሲ የሚያመጡና ክፍተት የሚጨምሩ ሳይሆን ችግሩን የሚያባብሱ ናቸው። ግንኙነቱን የሚያጥበቀው ጸረ ዲሞክራሲ ከሆኑ ኃይሎች ጋር ነው። በአጠቃላይ እመቃው፣ አፈናው፣ ግድያው በበዛበት ሁኔታ ሌላ አማራጭ የለም። የበለጠ አማራጭ ህዝብ መስራት ያለበት ይህን መንግስት ለማስወገድ የሽግግር መንግስት ላይ መተኮር አለበት የሚሉ ድምፆች እየተሰሙ ነው እና እርስዎ በዚህ ላይ ምንድን ነው ያለው እይታ?
አዎ፣ ጥሩ። I think አሁን ሁሉም የሚስማማበት ይሄ መንግስት መቀየር እንዳለበት ነው። Undemocratic ነው። ፍጹም አምባገነን ስርዓት ነው ያለው። የአንድ ሰው አምባገነንነት ነው የሚታየው። በህብረተሰቡም የምናየው ቀውስ፣ የሁሉ ቀውስ የምናየው even ይሄ የብሔሮችን ልዩነቶችንም እያባባሰ ለማጋጨት የሚሞክር ኃይል መሆኑን እያየን ነው። አንዱን ብሔር በማዳላት ወደ ሌላውን በማግለል የሚሄድ ስርዓት መሆኑን በደንብ እያየን ነው። ከዚህ አልፎ የህዝቡን ሰቆቃም የሚረዱ አይመስለኝም እነዚህ ሰዎች። እንግዲህ የአብይ ህልሞች አሉ። ግንቦችን መገንባትና ትልልቅ ነገሮችን ለመስራት የሚፈልግ ነገር ነው እና ህዝቡን እያፈናቀለም በዚህ ባለበት ችግር ላይ ችግር እየጨመረበት እየሄደ ያለ መሆኑን የምናየው ነው። እና ይህ ስርዓት ማንንም ድምፅ የሚያዳምጥ አይደለም። መቀየርም ያለበት ነገር ነው። ማስወገድ ያለብን ነገር ነው። እንግዲህ ሲቀየር ምንድን ነው የምናደርገው? በምን መንገድ ነው የሚቀየረው የሚለው ነገር ነው። አሁን በትግል ላይ ያሉ ኃይሎች አሉ። Already ይህንን መንግስት አስገድደውም ይሁን ወይም አስወግደው አዲስ ስርዓት ይመጣል እና አዲስ ስርዓት ሲመጣ የሽግግር ስርዓት መሆን አለበት እና የሽግግር ስርዓት እንዴት መሆን አለበት የሚለው አሁን የኢትዮጵያ ወቅታዊ አጀንዳ ነው። የሽግግር መንግስት መኖር አለበት እንላለን። ማለት ይሄ መንግስት መቀየር አለበት ነው በአጠቃላይ። ግን እንዴት ነው የምንቀይረው ለሚለው የሽግግር መንግስት ያስፈልገናል የሚለው ጥያቄ ይመጣል። የሽግግር መንግስት በምን አኳኋን ነው፣ በምን መንገድ ነው የምንፈጥረው የሚለው እዚህ ላይ ነው ጥያቄ የሚመጣው። እና የተለያዩ አሁን ባለንበት ሁኔታ የሽግግር መንግስት ጥያቄዎች፣ አጀንዳዎች እየተነሱ መሆናቸው ተገቢ ነው። ውይይት መደረግ አለበት። መፍትሄዎችንም፣ የተለያዩ መፍትሄዎችንም ሀሳቦችንም የምናሰባስብበት ጊዜ አሁን ነው እና በዚህ መንፈስ እንግዲህ የቀረቡ የሽግግር ሀሳቦች አሉ። ልደቱ ያቀረበው አለ። እምቢልታ የሚባል አንድ group አለ ያቀረበው። እኔ የምሳተፍበት ኢትዮጵያ እናድን የሚል መድረክ አለ። እንግዲህ በተለያዩ እንትኖች ሀሳቦች እየተንሸራሸሩ ነው እና ምንድን ነው መደረግ ያለበት፣ ስለ ሽግግር መንግስት ምንድን ነው መሆን ያለበት የሚለው እነዚህን ሀሳቦች ሁላችንም በትጋት መወያየት፣ ምሁሩም፣ politician ኦቹም፣ መሪዎችም ሁሉም ማየት ያለባቸው እንትኖች ናቸው። መታየትና መወያየት ያለበት አጀንዳ ነው እና የሽግግር መንግስት አስፈላጊ ነው፣ አስፈላጊ ነው።
አሁን እሱ ጋር አሁን ያነሱት ጋር ለመቀጠል፣ አሁን ሰሞኑ በተለያዩ መድረኮች ላይ እያነጋገረ ያለው አቶ ልደቱ አሰራጩት የተባለው ሀሳብ ነው። እሱን ለማየት እድል አግኝተው ነበር? ካዩት ምንድን ነው የእርስዎ እዛ ላይ የሰጡት የሚታየውት?
አዎ፣ ጥሩ፣ አንብቤዋለሁ፣ አይቼዋለሁ። እኔ ከምሳተፍበት የኢትዮጵያን እናድን መድረክ ቀደም ሲል አንድ ትልቅ ጽሁፍ አውጥቶ ነበር። የኢትዮጵያ አሁናዊ ሁኔታን የሚገልጽ እስከ 32 ገጽ scenario ዎቹ ሊሆኑ የሚችሉ በኢትዮጵያ የሚል ትልቅ ጽሁፍ አውጥቶ ነበር። ያለፈውን ታሪክ አይቶ ከዛ ተነስቶ ምን ሊከሰት ይችላል የሚለው በኢትዮጵያ እና የተለያዩ scenario ዎችን አይቷል። እንግዲህ ኢትዮጵያ ውስጥ ያው አንዱ የሽግግር ስርዓት ሊመጣ እንደሚችል ነው። የሽግግር ስርዓት እንዴት ነው ሊመጣ የሚችለው የሚለው አሁን የአቶ ልደቱና የ Save ኢትዮጵያ ወይም ኢትዮጵያን እናድን ያለው ልዩነት ከመነሻው ልዩነቶች አሉ። አቶ ልደቱ የሽግግር መንግስት ባለው የብልጽግና መንግስት መሪነት እና አሳታፊነት የሚመራ ሂደት ሆኖ ነው እንትን የሚያደርገው። እዚህ ላይ በጽሁፉ ላይ እንዳየሁት እርስ በርሱ የሚቃረን ነገር እንዳለበት አያለሁ። አብይ የሽግግር መንግስት ምንም የማይቀበል መሆኑን፣ 0% መሆኑ እድሉ ከሱ ይህንን ነገር ለመቀበል የሚለውን አስቀምጧል። እሱን አስቀምጦ ግን መንግስት እዚህ ላይ ሚና እንዳለው አድርጎ ደግሞ ሊያቀርበው ይሞክራል የሽግግር ስርዓቱ። እና እዚህ ላይ ትልቅ የእርስ በርስ የተጋጩ ነገሮች እንዳሉት ሆኖ ነው የሚታየኝ። Technically እንዴት ይሁን፣ ማን ይሳተፍ፣ እንዴት አድርገን ይህንን እናዋቅረው በሚሉት ላይ መወያየት ይችላል። ጥሩ የመወያያ ርዕሶች ሊሆኑ ይችላሉ። ግን አነሳሱ በብልጽግና የሚመራ ሽግግር መንግስት ሊኖር አይችልም ኢትዮጵያ ውስጥ። በእኛ በኩልም የምናየው ይሄንን ነው። ኢትዮጵያ ውስጥ አሁን ወሳኝ ኃይል ሆኖ መንግስትን ሊያስገድደው፣ አብይን ሊያስገድደው የሚችል፣ ተገዶ ሊቀበል ከቻለ ማለት ነው። ካልተቀበለም በኃይል ሊያስወግደው የሚችል የፋኖ ኃይል ነው። ይሄ የፋኖ ኃይል የሽግግር መሰረቱ መሆን አለበት የሚል አመለካከት ነው ያለን በብዙ መንገድ። አንደኛ የፋኖ ኃይል መነሻው የአማራው ብሶት ቢሆንም በአጠቃላይ ግን የኢትዮጵያን አንድነት የሚፈልግና ለኢትዮጵያ አንድነትም የሚታገል፣ ከዚህ አልፎ የሚሄድ ኃይል መሆኑን በግልጽ ያስቀምጣል። እንግዲህ ፋኖ ስንል አሁን በተለያዩ ሪጅኖች ያሉ ፋኖዎች ናቸው። ግን በዚህ ጉዳይ ላይ ሁሉም almost አንድ አይነት ድምፅ ነው ያላቸው። ከታች እስከ ላይ ያለው ታጋይም የሚናገረው ይሄ ነው፣ ፋኖ አባል። እና በዚህ አካሄድ ለኢትዮጵያ ተስፋ የሚሰጥ ጥሩ ጭላንጭል ያለው ኃይል የአማራ ፋኖ መሆኑን እናያለን። በሌላ በኩል የሸኔ ኃይልም አለ። በዛ በኩል መንግስትን እያዳከመ ያለ፣ ግን የፋኖን ያህል impact ወይም influence ሊኖረው አይችልም። እና በመጨረሻ ምናልባት clarity ስለሌለው ስለ ኢትዮጵያዊነት፣ ስለ በጋራ መኖር ስርዓት ከዚህ መንግስት በኋላ ምን መደረግ አለበት በሚለው ላይ ብዙ ግልጽ ያልሆኑ ወይም የመነጠል አጀንዳ ይዞ የሚነሳ፣ ኦሮሙማ አጀንዳ ይዞ የሚነሳ ስለሆነ ዞሮ ዞሮ ምናልባት ከመንግስት ጋርም አብሮ ሊሰለፍ የሚችልበት ሁኔታ ሊመጣ ይችላል የሚል ግምት አለን። እዚህ ላይ እንግዲህ በኦሮሞ ልሂቅ አካባቢ ብዙ ውዥንብሮች እንዳሉ እናያለን። አንዳንዱ አሁን በጋራ ሆነን መታገል አለብን የሚሉ ኃይሎች አሉ። እንግዲህ እነሱን ማሰባሰብ ከተቻለ ጥሩ ሊሆን ይችላል። አንዳንዱ ያው የነበረው የሐሰት ትርክት ይዞ ኢትዮጵያን ለመበታተን የሚሄድ ኃይል እንደሚኖር እናያለን። በአጠቃላይ ግን አሁን ምንድን ነው የምንለው? አቶ ልደቱ አካሄድ መነሻ ላይ ስህተት እንዳለበት አያለሁ። Technical እንትኑ ላይ ለውይይት የሚቀርብና ከሌሎቹ ሀሳቦች ጋር አብሮ ለውይይት እንትን የሚያደርግ፣ ሊያጣጥም የሚችል፣ ሊጨምር የሚችል ሀሳብ ሊሆን ይችላል። እሱን እንትን አላደርገውም። ለውይይት መድረክ መቅረብ ያለበት ነው ብዬ አምናለሁ በዚያ በኩል። ሌላ በ Save ኢትዮጵያ ወይም ኢትዮጵያ እናድን መድረክ አንዱ ትልቅ ነገር አድርጎ የሚወስደው ምንድን ነው? የኢትዮጵያ አንድነትን ማስከበር። የኢትዮጵያ አንድነት ማስከበር ካልቻል በያለበት ይሄ ሁሉም በየክልሉ ጦር የተሸከመ ኃይል እርስ በርሱ የሚጋጭበት ሁኔታ ነው የሚፈጠረው። የወሰን ችግር አለ፣ ሌሎች ችግሮች አሉ፣ የተለያዩ ችግሮች አሉ። እነዚህ ችግሮችን ለመፍታት የምንችለው በጋራ ስንሆን ብቻ ነው። ካልሆነ የማንዘልቀው፣ የማያልቅ አይነት እርስ በርስ ጦርነት ውስጥ እንገባለን እና የአንድነት ኃይል ያስፈልጋል ባዮች ነን። የአንድነት ኃይል ደግሞ እንግዲህ ይህንን መነሻ ሊያደርግ የሚችል ኃይል አለ፣ የአማራ ፋኖ ማለት ነው። ግን ከሌሎቹ ኃይሎች ጋርም መገናኘትና ማቀናጀት ያስፈልገዋል የሚል እምነት አለን። እና በዚህ ላይ እንግዲህ የሽግግር መንግስት እንዴት ይመሰረታል የሚለው ያው ለውይይት የሚቀርብ አጀንዳ ሲሆን፣ በበኩሌ የማቀርበው፣ በበኩላችን የምናቀርበው ነገር አለ። አንደኛ፣ የሽግግር መንግስት ሲባል ከአሁን በፊት ጎደሎ ሆኖ ያየነው ነገር ምንድን ነው? አሳታፊ መንግስታት አለመኖራቸውን ነው። እና ይሄ አሁን የሽግግር መንግስት የምንለው አሳታፊ መሆን አለበት። ሁሉንም ለኢትዮጵያ አንድነት የሚታገሉ ኃይሎች የሚያሳትፍ፣ politically እኩል የሚያሳትፋቸው፣ መብታቸውን እኩል የሚጠብቅላቸው መሆን አለበት እንላለን። እና በዚህ መንፈስ የተቃኘ ፖለቲካ የሚያስፈልገው ይመስለናል። ሁለተኛ እንግዲህ ሽግግር መንግስቱን ማን ነው የሚመሰርተው የሚል ከሆነ እንግዲህ ኃይል ያለው፣ አሸናፊ የሆነ ኃይል ነው ሊመሰርተው የሚችለው። ይሄም አንደኛ የፋኖ ኃይል መንግስትን አስገድዶ የተወሰኑ ሁኔታዎችን እንዲቀበል፣ ቅድመ ሁኔታዎችን እንዲቀበል አድርጎ እሱ በሚፈልገው መንገድ ሊሄድበት የሚችል ነገር ሊፈጥር ይችላል። ካልሆነ ይህንን ብልጽግና መንግስት አስወግዶ ሌላ የሽግግር መንግስት ራሱ የሚመራውና የሚፈጠርበት መንገድ ሊሄድ ይችላል የሚል እምነት ነው ያለን። እንግዲህ ለዚህ በ process ኡ አንዱ ትልቅ ነገር የምንለው ምንድን ነው? አሸናፊው ኃይል ስልጣኑን እንትን የሚቆጣጠር ሲሆን ከሱ ጎን ለጎን ግን በህዝብ የተመረጠ ሸንጎ መኖር አለበት እንላለን። በእንትናም እንደሱ አይነት አመለካከት ያለ ይመስለኛል በልደቱ ሀሳብ። እና ፓርላማው በጠቅላላው ፈርሶ እሱን የሚተካ በህዝብ ቀጥታ የተመረጡ ወኪሎች በሽግግር ወቅት ሊያገለግል የሚችል ፓርላማ አይነት እንትን ያስፈልጋል። እና ይሄ እንግዲህ አንዳንድ መጽደቅ ያለባቸው ህጎች፣ ለሽግግሩ የሚያስፈልጉ ህጎችን በማጽደቅ፣ መንግስቱንም ራሱ ሊቆጣጠረው በሚችልበት መንገድ፣ ሊያስተካክልበት በሚችልበት መንገድ እንዲሄድ ለማድረግ የህዝባዊ ሸንጎ አስፈላጊነት ይታየናል። እና እነዚህ core የሆኑ እንትኖች ናቸው። በመንግስትነት ይሄ የተቃዋሚው ኃይል ስልጣኑን ቢይዝ እንኳን ሸንጎ ግን ያስፈልገዋል። በህዝብ የተመረጠ ሸንጎ ያስፈልገዋል የሚል እምነት አለን። እና ይሄ ቀላል ነገር አይደለም። ኢትዮጵያ እንዳያችሁት አሁን Almost 12 ክልሎች ካሉ 12ቱም ክልሎች በጣም የታጠቁ ኃይሎች ናቸው። አሸናፊ ሆኜ እመጣለሁ የሚል ኃይልም በቀላሉ እነዚህን ሁሉ አንበረክካለሁ የሚል አይነት አመለካከት ሊኖረው አይችልም፣ አይቻልም። እና ይህን የተለያዩትን ኃይሎች የሚያሳትፍ የሽግግር መንግስት መኖር አለበት የሚል አመለካከት ነው ያለን።
እዚህ ላይ ወደ መጀመሪያ ወደዚህ ወደ ኢትዮጵያ እናድን ከሚለው አንዳንድ ነገሮች አሉ ማየት እንዲያዩት የፈለግኩት። ከዛ አስቀድሞ ግን ሁለት ነገሮች እንዲያዩልኝ እፈልጋለሁ። አንደኛ አሁን ያለው በአብዛኛው በሚባል በኢትዮጵያ ውስጥ ያሉ ክፍሎች ይህን መንግስት ተቃዋሚና ደስተኞች ያልሆኑ ናቸው። እና ይህ ሆኖ ሳለ ግን ያለውን እንቅስቃሴ ግን በግልጽ በሚታይ ደረጃ የምናየው የተወሰነ ቦታዎች ስለሆነ ይህን ለምን የሆነ ይመስለውታል?
አዎ፣ እንግዲህ ይሄ በፍራቻ የተያዘ እንደዚህ ብናደርግ እንመታለን የሚል ኃይል በብዛት ይኖራል። ለውጥ የሚፈልግ ኃይል አለ። የምናየው ነገሮች አሉ። አሁን መጀመሪያ ላይ ደህና ደህና እየወጡ ሲናገሩ የነበሩ አመራሮች እንኳን የሉም። አሁን እንደነ ሶማሊው፣ እንደነ አፋሩ እንደዚህ የመሳሰሉት ኃይሎች አሁን ድምፃቸው የለም፣ መናገር አይችሉም፣ ፈርቷል። እና ይሄ የአማራ ትግል እየበረታ በመጣ ቁጥር እና እነሱንም ለማቀፍ ጥሪ አድርጎ የሚታቀፉበትን መድረክ ከፈጠረ እኔ ብዙዎቹ ሊሳተፉበት የሚችሉ ናቸው የሚል እምነት አለኝ። አሁን በጋምቤላ አካባቢ እንቅስቃሴዎች አሉ። ሊነሳ የሚችል እንቅስቃሴ ነው። ይህን የሚታቀፍበት መንገድ ማድረግ ያስፈልጋል። በጉራጌ አካባቢ የሚታዩ እንቅስቃሴዎች አሉ። በሲዳሞ፣ በተለያዩ አካባቢዎች እንግዲህ እንቅስቃሴዎች አሉ እና እነዚህን እንቅስቃሴዎችንም የሚያቅፍ፣ እነዚህ በየክልሉ ያሉ ህብረተሰቦችም ስሜታቸውን ሊያረካ ወይም ሊቀበል የሚችል አቀራረብ አስፈላጊ ነው። እና ፋኖ እንግዲህ ራሱንም ገና ያላደራጀ፣ በፋኖም ውስጥ ብዙ የቀረ ነገር አለ እና እሱ ራሱ ተደራጅቶ እነዚህን ህዝቦችም የሚያደራጅበት ሁኔታ መፍጠር አለበት የሚል አመለካከት አለ።
እዚህ ከፋኖ ሳንወጣ እሱ ነበር ሁለተኛ የፈለኩት። አሁን አንዳንድ ሰዎች ብቅ ብለዋል። የሚሉት ምንድነው? ፋኖ የ political wing ወይም ውጭ ያለ የፖለቲካን ክንፍ ካላዘጋጀ እና አሁኑ ደግሞ በአንድ ጥላ ስር መሆን ካልቻለ ውጤት አያመጣም የሚሉ ሲኖሩ፣ በሌላ በኩል ግን አንደኛ ሂደቱን ጠብቆ ማደግ አለበት፣ ሁለተኛ አምነውበት እየተናገሩ ነው፣ ያን እየሰሩበት እንደሆነ እነሱም አስፈላጊነቱን አውቀው ፋኖም ይህን ነገር እየሰራበት እንደሆነ እያሳወቀ ስለሆነ በትዕግስት እኛ በኩል መርዳት የሚገባን እየረዳን ሁኔታዎችን እንዳካሄዳቸው ማየት ይገባናል እንጂ በዳር ቁሞ ይሄን አላመጣም፣ ይሄን አልሰራም የሚለው ነገር ጠቀሜታ የለውም የሚል አስተያየቶች አለ። የእርስዎ እይታ እዚህ ላይ እንዴት ነው?
አዎ፣ እኔ እስካሁን የመጨረሻው ነው ማለት ምንድን ነው፣ እኔ የፋኖን ሂደት ከመጀመሪያው ጀምሬ በደንብ ነው የምከታተለውም እንግዲህ በአንድ ዓመት ውስጥ ምን አይነት ለውጥ እንዳመጣ ይታየኛል። ትልቅ ነው። በትግል ላይ ሆነ communication ችግር ባለበት፣ በጦርነት ላይ ሆነ እንትን ለማድረግ structure ለመፍጠር ጊዜ የሚፈልግ ነገር ነው። ቀላል ነገር አይደለም። ራሱን ማስታጠቅም አለበት። በዚያውም ላይ እንግዲህ የመገናኘቱ ሁኔታ አለ። ተገናኝቶ መወያየትና መነጋገር፣ መተማመን፣ መተዋወቅ የሚያስፈልግበት ሁኔታ ነው እንግዲህ እና በአንድ ዓመት ውስጥ የተሰራው ስራ ትልቅ ነው። በሁሉም እንትን በሁሉም አኳያ ማለት ነው። Organizationally፣ military እንትኑ ውጤቱ፣ military structure ኡ እስካሁን ድረስ ያለው ብዙ ሄዷል ነው የምለው። ግን ከዚህ በላይ መሄድ እንዳለበት መገንዘብ አለብን። በቂ አይደለም ይሄ እና ማቀላጠፍም ያስፈልጋል። በተለይ አሁን ባሉበት ሁኔታ በየሪጅኑ እዞች ተፈጥሯል። በጣም ጥሩ እንትን ነው።
እዞችም ወደ አንድ platform፣ ወደ አንድ ግንባር የሚመጡበት ሁኔታና ፖለቲካዊና military አመራር የሚፈጥሩበት ሁኔታ ያስፈልጋል። ቶሎ ብሎ ማድረግም አለባቸው። ሌላው ህዝብ ይህንን ነው የሚጠብቀው። ለሌላው ህዝብ ብቻ ብለው ሳይሆንም ለራሱ ለአማራ ህዝብ ይህንን ካላደረጉ እንግዲህ ምናልባት አሁን ባሉበት አካሄድ መንግስትን ሊያዳክሙት የሚችሉበት መንገድ ብዙ ነው። ግን ጊዜ ይወስዳል። ብዙ ህይወት እንድታጠፋ ያደርግሃል እና አላስፈላጊ ኪሳራ እንዲመጣበት ማድረግ ያደርግሃል። እና ይህንን ለመከላከል ቶሎ ብሎ ይህንን ነገር ማቀናጀት አስፈላጊ ነው። በእነሱ በኩል ይህንን ማድረግ እንዳለባቸው እየተናገሩ ነው። በግልጽ እየሰሩበትም መሆኑ እያየን ነው። In fact በየወቅቱ እየተደረጉ ያሉትን ሁኔታዎች እና development ኦች እያየን ነው። እና እንደተባለው ይህንን ነገር በራሱ ሂደት እየሄደ መሆኑን ተገንዝበን በውጭ ያለው ኃይል የሚሰራ ከሆነ ራሱን መጀመሪያ ለምን አያጠናክርም? የቀለለ ነገር ያለው እሱ ራሱ አንድ ላይ መምጣት ለምን አልቻለም? ለምን አንድ ላይ አይሆንም? እና ውጭ ያለው ራሱ አንድ ላይ ሆኖ የግድ ከማንም ትዕዛዝ ሳይቀበል ያለውን ሁኔታ diplomatically ሊሰራ ይችላል።
አመሰግናለሁ። እንግዲህ ወደ ኢትዮጵያ እናድን ልመልሰዎት ነው። እዛ ላይ እኔ እንደሰማሁት እዛ ውስጥ ለረዥም ጊዜ የኢትዮጵያን ብርሃን ለማየት የሚጓጉ፣ የሚችሉትን እድሜ ልካቸውን ሲሞክሩ የኖሩ፣ ሲታገሉ የኖሩ ሰዎች ስብስብም እንዳሉበት ሰምቻለሁ። በአጠቃላይ አንደኛ ግቡ ምንድን ነው የዚህ ስብስብ? የኢትዮጵያ ሕዝብ ድጋፉን እንዴት ነው ይሰጠናል ብላችሁ ያመናችሁት? ለምን?
አዎ፣ እንግዲህ እኛ እንደ ማንኛውም ኢትዮጵያዊ ያለው ሁኔታ ስላስጨነቀን የተሰባሰብን ሰዎች ነን። እንግዲህ ብዙ ስብስቦች አሉ እንደዚህ አይነት ነገሮች። ምንድን ነው የምናደርገው? እንዴት ዝም ብለን እናያለን? አንድ ነገር እናድርግ እየተባለ በየአካባቢው መሰባሰቦች አሉ። እና እንግዲህ እኛ ስንሰባሰብ ያለው ሁኔታ እንዴት ነው? ሁኔታውን በደንብ ከገመገመ በኋላ አንድ ትልቅ ጽሁፍ ነው ያወጣው። ከዚያ በኋላስ ምን መደረግ አለበት ለሚለውም direction ለማሳየት፣ ዝም ብሎ ባለው ሁኔታ ላይ ብቻ ዝም ብሎ ጊዜ ማጥፋት ሳይሆን ወደፊት ምን ቢደረግ ነው የሚሻለው፣ ምንስ ብናደርግ ይሻላል? እንግዲህ በዚህ አካባቢ በሀሳቡ ላይ ሊሰባሰቡ የሚችሉ ሰዎችን እንዲሰባሰቡ ለማድረግ ነው እንግዲህ የኛ ሀሳብ። እና በተለይ ደግሞ በሽግግር ሁኔታ ላይ፣ አሁን በኢትዮጵያ ባለው ሁኔታ ላይ ህዝቡ የነቃ ተሳትፎ፣ በእውቀት based የሆነ ተሳትፎ እንዲኖረው ለማድረግ ነው። እና ይህንን እንግዲህ እኛ ሀሳቡን ነው የምናቀርበው። ሀሳቡ የህዝብ ነው። ህዝብ እንግዲህ በዛ በኩል ወቅታዊነቱን አይቶ እንዲወያይበትና በንቃት እንዲጠብቀው ነው፣ በንቃት እንዲሳተፍበትም ነው። እና እኛ ይህንን ሀሳብ ስናቀርብ ለ political ድርጅቶችም ነው፣ ለግለሰቦችም ነው፣ ለተለያዩ ኃይሎች፣ እንግዲህ በዚህ በኢትዮጵያ የሚያሳስባቸው ኃይሎች እንዲወያዩበትና እንዲያዩት እና ወደ መሰባሰብም እንዲመጡ ለማድረግ ነው።
በዚህ የምታደርጉት ጥረት ኢትዮጵያውያንን ኢትዮጵያንን ብለው የሚሰበሰቡ የተሰባሰቡ አሉ። በሌላ በኩል ደግሞ በዚህ በጎሳም የተሰባሰቡ አሉ። ሁሉንም መድረስ ትሞክራላችሁ ወይስ የተወሰነውን በኢትዮጵያዊነት የቆሙትን ብቻ ነው?
አዎ፣ እንግዲህ የእኛ እንትን ሁሉንም ለመድረስ እንሞክራለን። ዋና ትኩረታችን ግን የኢትዮጵያን አንድነት፣ በጋራ ሆነን በጋራ እንኖራለን የሚሉትን ኃይሎች ማሰባሰቡ ላይ ነው። ዋና ትኩረታችን እዛ ላይ ነው። ቅድም እንደገለጽኩት በመነጣጠል የሚመጣ መፍትሄ የለም። የባሰ አዘቅት ውስጥ ነው የምንገባው እና የአንድነት ኃይሎችን የማሰባሰብ ዓላማ ይዞ የተነሳ ነው። እና ለምን ደግሞ አንድነትስ ያስፈልገናል?
ለምንድን ነው ይህንን የመረጥነው? ያለ ምክንያት አይደለም።
አመሰግናለሁ። እዚህ ላይ ይቅርታ ተመልካቾቻችን፣ ኢንጂነር ጊደይ ቀደም ሲል አሁን እዚህ በቃለ መጠይቁ ስለ ኢትዮጵያ እናድን የሚሰጥ አስተያየት የግላቸው እንጂ ስብስቡ በመወከል እንዳልሆነ ግልጽ አድርገዋል። ይህን እንድታውቁልን ነው። እሺ ኢንጂነር ግደይ፣ እዚህ ላይ እስካሁን ጥሩ በሆነ መንገድ ብዙ ነገሮችን ግልጽ አድርገውልናል። እንግዲህ ወደ ማገባደጃ ስንደርስ አንደኛ እርስዎ በትግራይ ህብረተሰብ ውስጥ ተቀባይ ተሰሚነት እንዳለዎት አውቃለሁ። እና በዚህ አጋጣሚ አንደኛ አሁን በውይይት በሚመለከቱ የተደረጉት ሁኔታዎች ሊያመጡ የሚችሉ አደጋ፣ በኢትዮጵያ ሁኔታ ያለውን በጥቅሉ መልእክት ቢያስተላልፉ፣ ለኢትዮጵያም ህዝብ ለትግራይ ህብረተሰብ ያለዎትን መልእክት ማስተላለፍ እድሉን ልስጥዎት።
እሺ፣ አመሰግናለሁ። ያው እንግዲህ ምንድነው፣ መጀመሪያ ለትግራይ ህዝብ፣ የትግራይ ህዝብ አሁን በችግር ላይ ያለ ህዝብ ነው። ብዙ የተፈናቀለ ህዝብ አለው እና ይሄ ሁኔታ አፋጣኝ መፍትሄ የሚፈልግ ሁኔታ ነው። ግን አሁን አብይና TPLF በያዙት መንገድ ሊሆን እንደማይችል ይታየኛል። አደጋው ወደ ጦርነት ቀስ በቀስ እየጎተቱ ህዝቡን ለማስገባት እየሞከሩ መሆኑን፣ TPLF ም የራሱን ድክመት ለመሸፈን ያው መጨረሻ ወደ ብልጽግና የሚገባበት አይነት እንትን ሂደት እያየን ነው ያለነው። አሁን እየተመካከርን ነው፣ አብረን እየተመካከርን እየሰራን ነው የሚሉት ነገር ያው እንግዲህ ብልጽግና አሻጥር ውስጥ እየገቡ መሆናቸውን የሚያሳየን ነው። እና ይሄ ከጎረቤቶች ጋር የሚያቃርን የሚያጋጭ የሆነ ሂደት እንዳይሄዱበት ለማስጠንቀቅ እወዳለሁ፣ ለማሳሰብ እወዳለሁ። ህዝቡም ይህንን በንቃት እንዲከታተለው፣ እኛ ወደ ጦርነት አሁን ለሶስተኛ ለአራተኛ ጊዜ ወደ ጦርነት የምንገባበት ምክንያት የለም። ህዝቡም ለመመለስ፣ የተፈናቀለውም ለመመለስ ከተፈለገ በኃይል ሊሆን አይችልም። በኃይልም ቢገባ እንዴት ብሎስ በሰላም ሊኖር ይችላል? አይቻልም። እና በሰላም የሁለቱ ህብረተሰቦች ተነጋግረው የሚፈቱት ጉዳይ መሆኑን አውቆ በዛ መንገድ ቢሞከር የተሻለ ነው ባይ ነኝ እኔ። በፋኖ እና በሌሎቹ እየተሰጡ ያሉት ሀሳቦች ግሩም ናቸው። በአሁኑ ወቅት ከትግራይ ህዝብ ጋር መጋጨት እንደማይፈልጉ፣ ይህ ነገር በሁለቱም ህዝቦች ምክክርና ንግግር መደረግ እንዳለበት የሚናገሩ አሉ። ይህንንም ቀደም ብለው ያስታወቁ አሉ። ይህንን እንትን በግምት አስገብቶ የትግራይ ህዝብም ወደዚህ አቅጣጫ እንዲሄድ ነው እንትን ሀሳቤን የማካፍለው። ሌላው ለኢትዮጵያ ህዝብ በአጠቃላይ አሁን ያለው መንግስት ምንም አይነት ለህዝብ ደንታ የሌለው፣ ህዝብ ከህዝብ ጋር እያጋጨ በስልጣን ላይ ለመኖር የሚፈልግ፣ አፄያዊ አመለካከት ያለው ፍጹም አምባገነን መሪ ነው ያለው። እና ይህንን መሪ ህዝቡ በደንብ ያወቀው ይመስለኛል። እኔ አሁን ይህንን ለህዝቡ አያውቀውም ለማለትም አልችልም። በኑሮው ደረጃም እስከምን ድረስ እየጎዳው መሆኑን እያየው ነው ህብረተሰቡ። እና ይሄ ኃይል በጋራ አስወግደን ሁላችንም በጋራ የምንመሰርታት የሁላችንም የምትሆን ኢትዮጵያ እንድንፈጥር በያለንበት እንድንደራጅ፣ የተደራጁትንም ኃይሎች እንደነ ፋኖ ከእነሱ ጋር ድጋፍ እንድናደርግ፣ እንድንተባበር አስፈላጊ መሆኑን ለማሳሰብ እፈልጋለሁ። ሁሉም ኢትዮጵያዊ ኦሮሞ ይሁን አፋር ይሁን ማንም እንትን ሳይለይ ይህንን በጋራ ሆነን ይችን ሀገር የማትፈርስበትን ሁኔታና እርስ በርስ ግጭት ውስጥ የማያስገባንን ሁኔታ አብረን እንፍጠር የሚለው አመለካከት የጎላ ሆኖ እንዲመራን እንትን አደርጋለሁ። ሌላው ለፋኖ ነው። ፋኖ ህዝቡ እንትን እየጠበቃቸው መሆኑ፣ የአማራ ህዝብ ራሱ በአጠቃላይም የኢትዮጵያ ሕዝብ የሚጠብቃቸው መሆኑንና ለዚህ የሚመጥን አደረጃጀትና አመለካከት ይዞ እንዲቀርብ አሳስባለሁ። ጊዜም መውሰድ የለበትም፣ በፍጥነት ማድረግ አለበት። አንደኛ ትግሉንም በጣም ያሳጥረዋል። ትልቅ synergy፣ ትልቅ ኃይል ነው የሚፈጥረው ይሄ መደራጀቱ ሁኔታ ራሱ እና የመንግስትን ኃይል በቀላሉ ለመጣል እና ለማዳከም የሚያመች ሁኔታ ይፈጥራል። ሌላውም ህዝብ የፋኖን ሂደትና አደረጃጀት እና ጥሪ፣ political አመለካከት እየጠበቀ ስለሆነ ለዚሁ የሚመጥን መልስ ይዛችሁ እንድትቀርቡ ላሳስብ እወዳለሁ። በመጨረሻ ይሄ ውጭ ያለው ኃይል ራሱ እንደዚህ አላደረጉም፣ እንደዚህ አልሆነም እያለ ትችት ላይ ከሚያሳልፈው እንትኑን ራሱ ተደራጅቶ ለሌላው ምሳሌ የሚሆንበትን ሁኔታ መፍጠር አለበት ባይ ነኝ። ውጭ ያለው ያለምንም ጫና ያለምንም እንትን ሊደራጅ የሚችልበት አመቺ ሁኔታ ያለበት ሁኔታ ነው ያለው። ተደራጅቶ አንድ ድምፅ ሆኖ በኢትዮጵያዊነት መንፈስ ለሁሉም የሚያሳትፍ አሳታፊ የሚሆን ስርዓት ለመፍጠር የሚያስችል አደረጃጀት ፈጥሮ ፋኖን ሊረዳው ይችላል። የፋኖን ጩኸት ሊያሰማ ይችላል። የአማራን ህዝብ ጩኸት ሊያሰማ ይችላል። የሌሎቹንም ህዝቦች ጩኸት ሊያሰማ ይችላል። እና ይህንን ነው የምለው።
በጣም አመሰግናለሁ። እንደገና በእውነቱ በዚህ መድረክ ላይ በሰጡን ግልጽ የሆነና ሰፊ ማብራሪያ በተለይ በወቅታችን የሀገራችን ወቅታዊ ሁኔታ ላይ በግልጽ አስቀምጠውታል። ወደፊትም በተለያየ ወቅታዊ ሁኔታ ላይ መጥተው ተመሳሳይ አስተያየቶና ትንተናዎትን ይሰጡኛል ብዬ ተስፋ አደርጋለሁ። ተመልካቾቻችን፣ የዛሬውን ዝግጅታችን እዚህ ላይ እናጠቃልላለን። በሌላው አጋጣሚ በተለያየ ርዕሶች ላይ እስከምንገናኝ በደህና ቆዩን። እንደዚሁም ፕሮግራማችንን subscribe፣ like እና comment እንደዚሁም share ማድረጉን አስታውሱ። አመሰግናለሁ።